ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የህይወት ታሪኳ ባይጻፍላትም እኔ ልጅ እናቷና ጓደኞቿ ሌሎችም ወገኖቿ የህይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰው
ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት ናችሁልኝ ቤተሰብ? እኔ ዛሬ ነው ትንሽ ውስጤ እውነት ነው በቃ ነገሩ እያለ ያለው ማለት ነው። በእውነት ትላንትና ምንም ላምንም በቃ ውስጤ ሊገባም አልቻልም ነበረ ነገሩ ማለት ነው። ዛሬ ላይ ግን እንደዚህ ሳይ ይሄ ማለት በቃ የአስክሬን ሽኝቱ ምናምን ፕሮግራሙ ሳይ ማለት ነው በእውነት በቃ አሁን ነው ገና ውስጤ እየገባ ያለው። በቃ ለዚች ነው ዱንያ፣ ለዚች ነው የምንለፈው፣ ለዚች ነው የምንንከራተተው። ተንከራተን እንኳን በስን ኧረ ብቻ እንዴት ልበላችሁ ውስጤ ስንቱ ተመላለሰ። እኛ እናስበው ሞት ስናይ እንዲህ ድንገት ሰዎች ሲሄዱ ስናይ ብቻ ነው ልባችን ከልብ የሚደነግጠው ማለት ነው። ግን ሰዎች ስንባረሽ ነን እና እንረሳዋለን። በእውነት በጣም ነው ያዘንኩት በመሲ ሞት ማለት ነው። ማንም የማያምነው ነገር ነው። ማንም ሊቀበለው የማይችል ነገር ነው። ብቻ ሞት የማይቀር ነገር ነው። ምንም ማድረግ አይቻልም። ቤተሰቦቿ ፈጣሪ ያጽናቸው። ሌላ ምንም ማለት አልችልም። እና ውዶችዬ እናትየው ያስተላለፉት መልእክት አለ። እስከ መጨረሻው ተከታተሉ፣ አስገባላችኋለሁ። የእውነት ወዳጆቿ ካሉ፣ የእውነት እነዚህ እውነት እውነት የስደት ወዳጆቿ እንደሚያለቅሱት የእውነት ወዳጅ ያለ እንደሆነ ያሰበችው ህልሟ ወይም ደግሞ ያሰባሰበቻቸው ሰዎች አሉ ለእርዳታ ተብሎ እና እነሱ ፈልገው እነሱን እንዲያግዙ ህልሟን እውን እንዲያረጉ የእውነት ወዳጅ ካላት፣ የእውነት የስደት ጓደኛ ካላት፣ የእውነት እሷን የሚል ካለ ህልሟን እንዲያሳኩላት ብለው መልእክት አስተላልፈዋል። ለመልካም ስራ ለበጎ ስራ ነበረ እየተሯሯጣች የነበረው። ብቻ ያሳዝናል። ያሰበችው ነገር ህልሟን ሳታሳካ እንዲሁም ወደ ስደት እንደምትመለስ በጣም ብዙ ብዙ ነገራቶች ነበረ እያቀደችም የነበረው፣ ግን ያ ሁሉ ከንቱ፣ የኛ ሀሳብ ከንቱ፣ እሱ ያለው ነው የሚሆነውና እሱ አይሳሳትም። እሱ ያለው ሆኗል፣ የተፈጠረው ተፈጥሯል። እና አሁን ያሰበችው ያቀደችው ያለመችው እነዛ ለመርዳት አስባ የነበረው ሰዎች እነሱን አሰባስበው ይርዱ ነው እያሉ ያሉት እናትየው። ጓደኞቿም ሆኑ ወዳጆቿ እሷን የሚያውቁ እነሱ እንዲረዱ እንዲያረጉ ነው እያሉ ያሉትና በተቻለ አቅም ህልሟን እውን ቢደረግ ባይነኝ እኔ እንደግሌ ማለት ነው። በእውነት የስደተኞች እናት ነበረች። ትልቅ ትንሽ ሳትል የምትመልስ ሰው ሳትንቅ
ካሉ እውነተኛ ጓደኛና እውነት የምትወዷት ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችዋን ስራ እንድትጨርሱላት። እኔ ከዚህም በኋላ አላላ ለምን የእናት ሆድ ሆኖብኝ ልጄ አወዳደቋ ደቂቃ ሳይቆይ ግማሽ ሰዓት አልቆየችም፣ እጄ ላይ ነው ያረፈችብኝ። ምን ላድርግ እናት ነኝና ቃሉን ጥሻለሁ። እሱ ይቅር ይበለኝ።
አሜን።
ልጄን ግን በአጸደ ገነት በእቅፉ ያኖርልኝ። ልጆቼ ያላባት ጎመንና ሽንኩርት ሸክላ ቸርችሬ እነዚህ 8 ልጆች ያሳደግኩት እግዚአብሔር የተመሰገነ ይሁን። ሌባ ልጅና አጭበርባሪ ልጅ አልሰጠኝም። ቢለያዩም ቢቆሽሹ ንጹሕና ትቱህ ናቸው ልጆቼ። ማንም የበቆጂ ሕዝብ ይመሰክር።
እንግዲህ ሁላችሁም ሰምታችኋል፣ ሰምተናል። ለዚህ ነገር ግን በጣም የሚወስኑ ወሳኝ የሆኑ ማለት ይሄንን ነገር ለማድረግ በቃ ቆርጠው መነሳት ያለባቸው ሰዎች አሉ። የሚዲያ ጓደኞቿ በተለይ ማለት ነው። እነ አቡ አሚራ፣ እነ አዚዛ፣ እነ በቃ ሁላቸውም እነ ሸዋዬ በቃ የዚች ልጅ ህልም ማለት ነው ማሳካት መቻል አለባቸው። በእነሱ ተነሳሽነት social media ላይ ሰው ቀስቅሰው ይሄ ማስታወሻ ነው። በእውነት በስደተኞች ስም ይሄ ነገር ቢደረግ እሷ ላደረገችው ነገር ምንም ሲያንሳት ነው። ለምታግዘው ነገር ሁላችንም እናውቃታለን። ለመልካምነቷ ይሄ በጣም ትንሽ ነገር ነው እና በሁለቱም ነው የምንጠቀመው። አንደኛ ደስ የሚለው ነገር። ስለዚህ ባካችሁ ይሄንን ነገር አስተባብራችሁ ያሰበችውን ያለመችውን እቅድ ብናሳካላት ባይነኝ በግሌ ማለት ነው። በእውነት እኔ እንዴት እንደምገልጽላችሁ አላውቅም። ትንሽ ነው ትልቅ ነው አትል፣ ሰው አትንቅ። ብቻ ፈጣሪ ለምንድን ነው መልካሞቹን ለቅሞ የሚያነሳው ትላላችሁ አንዳንዴ ማለት ነው። ጥሩ ጥሩ ሰዎች ሲሄድባችሁና ለቤተሰቦቿ በአጠቃላይ ለወዳጅ ለዘመዱ ሁሉ ማጽናናቱን ይስጣቸው። እኛ በ social media ለምናውቃት እንደዚህ የሆነው ለቤተሰቦቿ ደግሞ እንዴት ቢሆን ነው ሀዘኑ? ብቻ ፈጣሪ ያው በሚያደርገው ነገር አይሳሳትምና ፈጣሪ መጽናናቱ ይላክላቸው፣ የሰብሩን ውሃ ያጠጣቸው። ከዛ ውጭ ምን ይባላል?